ቤት እኔ አንተ ፊት የምቆም ሰው አይደለሁም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለእመቤታችን ለእናታችን ላዛኝቱ ለንጽሕተ ንጹሐን ለቅድስተ ቅዱሳን አንዳችም ነውር ለሌለባት ለመድኃኔዓለም እናት ትንሣኤና ዕርገት ሁላችንም በሰላም ጠብቆ አደረሰን አደረሳችሁ። ለቅዱሳን ሐዋርያት የሰጠውን ጸጋና በረከት ምሕረትና ቸርነቱ የበዛ አምላካችን ለእኛም በቸርነቱ ብዛት በደግነቱ ብዛት እንዲያበዛልን የልባችን መሻት በቸርነቱ እንዲፈጽምልን የእናታችን ያዛኝቱን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን እንዲያሳድርብን ለሀገራችንም ደግሞ ላሉብን ጥያቄዎች ሁሉ ደግነቱን፣ ሰላሙን፣ ይቅርታውን፣ ፍቅሩን እንዲያበዛልን የምንለምነውን ሁሉ እሱ በቸርነቱ እንዲያበዛላት ለሀገራችን ለሕዝባችን ለኢትዮጵያ አምላካችንን ደጅ እንጠነዋለን፣ እንማጸነዋለን። አሁንም የተባረከ የተቀደሰ በዓል እንዲያደርግልን እየተማጸን ነው። ለዛሬ በማህደረ ተዋህዶ ቀጣይ መርሃ ግብራችን እስከ ዛሬ ድረስ ምናልባትም 16ቱም ቀን እንደ እግዚአብሔር ፈቃድ ይህን ጾም ከተቀበልን ጀምሮ ስለ እመቤታችን ስለ ቅድስት ድንግል ማርያም በተለያዩ ርዕሰ ጉዳዮች ስንነጋገር ነበር። የዛሬው መርሃ ግብራችን የእሷን የእመቤታችንን ትንሣኤና ዕርገቷን በተመለከተ መጀመሪያው መርሃ ግብራችንን ስንጀምር እንዴት ጾሙ እንደተጾመ እና እንዴት እዚህ እንደደረስን ሁሉንም ጠቅለል አድርጎ እንደው በጣም ልብን በሚያረሰርስ መልኩ በመጋቢ ሐዲስ ሮዳስ ታደሰ ተጽፎ እኛም ያገኘነውን ወደ እናንተ የምናደርስበት ነው። እስከ ዛሬውን ሁሉ የሚያካትትልን ይህንን ጾም ለምን እንደጾምን ከዚያም ደግሞ ወደ ትንሣኤውና ወደ ዕርገቷ እንዴት ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን እንዳሳረጋትም የምንናገርበት ምስክር ሆነን ለሌላውም የምንመሰክርበት የምንናገርበትን አምላካችን በቸርነቱ ያስተምረናል። ወደዚያው ነው እንግዲህ ለዛሬ የምንሄደው። ይህችን ቀን ለማየት ያበቃን እድሜውን ያበደረን ለመጀመሪያ አነቃቅቶ ለመጨረስ ያበቃን ይህንን ጾም ማለት ነው። ክብር ምስጋና ለሱ ለአምላካችን ይሁን። አሁንም እመብዙሃን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ጣዕሟን፣ ፍቅሯን፣ በረከቷን እንድታሳድርብን መልካሙን ነገር ሁሉ ከሕይወታችን እንዳታጠፋብን ፈቃዷ ይሆንልን። ጸሎት፣ ምልጃ፣ ቃል ኪዳኗ አይለየን። የእመቤታችን የቅድስት ድንግል ማርያም ትንሣኤና ዕርገት ነሐሴ 16 እንዴት ነው የምናከብረው? ነሐሴ 16 ቀን አስደናቂውን የእመቤታችንን የዕርገቷን በዓል ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በታላቅ ድምቀት ታከብራለች። የቅድስት ድንግል ማርያም መላ ዕድሜዋ 64 ሲሆን ይኸውም በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ጌታን ጸንሳ በቤተ ዮሴፍ 9 ወር ከ5 ቀን፣ ከልጇ ጋር 33 ዓመት ከ3 ወር ከቆየች በኋላ ዓለምን ለማዳን በዕለተ ዓርብ በመስቀል በተሰቀለ ጊዜም የሚወዳት እናቱን ለሚወደው ደቀ መዝሙር ለዮሐንስ እነኋት እናት በማለት አደራ በመስጠት በዮሐንስ በኩል ለሚወደን ለእኛ የአደራ ልጆቿ እንድንሆንና የአደራ እናታችን እንድትሆን ታላቅ ስጦታን በቀራንዮ በእግረ መስቀል ስር ሰጠን። ዮሐንስ ወንጌል ምዕራፍ 19 ቁጥር 26። እንግዲህ የቀረውን ሕይወቷን እዛ ዮሐንስ ጋር ያሳለፈችው ማለት ነው። በዚህም መሰረት ሐዋርያትም ከአምላካቸው የተሰጠቻቸው የአምላካቸውን እናት ይዘው ሲጸልዩ መንፈስ ቅዱስ ወርዶ 72 ቋንቋ ገልጾላቸው ታላቅ መንፈሳዊ ኃይልን ሰጣቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 14። ዮሐንስም በእናትነት የተቀበላት ቅድስት ድንግል ማርያምን በቤቱ 15 ዓመት አኑሯታል። በነገረ ማርያም በብራናው ላይ እንደ ተጻፈ 64 ዓመት ሲመላት ልጇ ክርስቶስ ለእናቱ ተገልጾ ከኃላፊው ዓለም ወደማያልፈው ሰማያዊው ዓለም ሊወስዳት እንደሆነ ነገራት። እርሷም ይህንን ለሐዋርያት ነገረቻቸው። እነርሱም አይቴ ተሐውሪ እግዝእትነ፣ እመቤታችን ወዴት ትሄጃለሽ ብለው ሲጠይቋት ሀበ ጸዋኪ ወልድየ፣ ልጄ ወደ ጠራኝ በማለት ወደዚያኛው ዓለም የመሄጃዋ ጊዜ እንደደረሰ ነገረቻቸው። ይህንንም ሰምተው ወበከዩ ኩሎሙ ሐዋርያት ይላል። ሐዋርያት በእጅጉ አዘኑ፣ አለቀሱ። ያን ጊዜ ቅዱሳን መላእክት ተገልጸው ሐዋርያትን ማዕጠንታቸውን ይዘው ደስ አሰኝተው እንዲሸኟት እንጂ እንዳያዝኑ እንዳያለቅሱ በመንገር አረጋጓቸው። ጌታም እናቱን እኔ ሁሉን መጋቢ የሆንኩትን ያጠቡ ጡቶችሽን ጡቶችሽ የተባረኩ ናቸው። ይቅርታ፣ እኔ ሁሉን መጋቢ የሆኑትን ያጠቡ ጡቶችሽ የተባረኩ ናቸው። እንዲሁም በከፍታ ቦታዎች ወደሚገኙ ሰማያዊ ስፍራዎች ወስጄሽ በአባቴ በመልካም ነገሮች እመግብሻለሁ። እስከዚያው በጉልበትሽ ላይ ያስቀመጥሽኝ ድንግል እናቴ ማርያም ሆይ በኪሩቤል ሰረገላ ላይ በማኖር ከእኔና ከቸር አባቴ ጋር ወደ ሰማያት እወስድሻለሁ። በመጠቅለያ ጨርቆች እንደ ጠቀለልሽኝ ሁሉ የእኔ ድንግል እናት ማርያም ሆይ በወለድሽኝ ዕለት በከብቶች በረት ከላምና አህያ ጋር በአንድ ላይ ከበውኝ እንዳኖርሽኝ ሁሉ እኔ ደግሞ ዛሬ ከእኔ ጋር ከሰማያት ባመጣኋቸው በሰማይ መጎናጸፊያ ሰውነትሽን እጠቀልለዋለሁ። ከዚያም ከሕይወት ዛፍ ስር አስቀምጠዋለሁ። ኪሩቤልም በሰይፈ ነበልባላቸው እንዲጠብቁት አደርጋለሁ። ኢሳይያስ ምዕራፍ 1 ቁጥር 3፣ ሉቃስ ምዕራፍ 2 ቁጥር 7፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 24። የተባረከችውን ነፍስሽን የሰማያዊቷ ኢየሩሳሌም መንበር በተሸፈነችበት መሸፈኛዎች እንድትሸፈን አድርጋለሁ። እኔን በሚያሳድድበት ጊዜ ሥርዓት አልባውን ሄሮድስ በመፍራት ወደ ግብፅ ምድር እንደተሰደድሽው ሁሉ ማቴዎስ ምዕራፍ 2 ቁጥር 13 መላእክቶቼ ሁልጊዜም በክንፎቻቸው እያጠለሉሽ ወይም እያጠሉብሽ እና መልካም ዝማሪያቸውን እንዲዘምሩልሽ አደርጋለሁ አላት። ይህንንም ልጇ እያላት ጥር 21 እሁድ ዕለት በልጇ ፈቃድ በመዓዛ ገነት በመዝሙረ ዳዊት በይባቤ መላእክት የእመቤታችን ነፍሷ ከስጋዋ ተለየች። ጌታም እንደ በረዶ ጻዕዳ የሆነውን የድንግል ማርያምን ነፍስ በእቅፉ ውስጥ እንደያዘ ለነፍሷ የከበረ ሰላምታውን ሰጥቶ በአማረው ሸማ ጠቅልሏት ለሊቀ መልአኩ ለቅዱስ ሚካኤል በብርሃናማ ክንፎቹ እንዲሸከማት ሰጠው። ሊቁ ቅዱስ ያሬድም ይህን ይዞ በድጓው የሕይወት ደም ግባት የአምላክ እናት ከሊባኖስ ውጪ፣ ፍቅርሽ የቀና ነው፣ ከሴቶች ተለይተሽ የተባረክሽ የመለኮት ማደሪያ ሰላምታ ላንቺ ይገባል። የአምላክ እናት ማርያም ሆይ ልጅሽ ወደ ዘላለማዊ ሕይወትና ወደ ክብር መንግሥት ይጠራሻል በማለት አመስጥሯል። ቅዱሳን ሐዋርያትም ስጋዋን በክብር ገንዘዋል። ከኢትዮጵያ ሊቃውንት መካከል ስለዚህ በቅዱሳን ሐዋርያት ስለተደረገው የከበረ የስጋዋ ግንዘት ቅዱስ ያሬድ አምልቶ አስፍቶ የጻፈ ሲሆን በነሐሴ 15 በአጫብሩ ድጓ ውስጥ በአስደናቂ መልኩ እንዲህ ተጽፏል። ሐዋርያት አመድ በሉ የሚል ነው። እኔ አማርኛውን ነው የምናገረው። ሐዋርያት ተሰበሰቡ፣ ከላይ በመጣ በፍታ ወይም መጎናጸፊያ የድንግልን ስጋ ጠቀለሉ፣ ልብሷንም ተካፈሉ ይላል። በሌላ መልኩም ደግሞ እንደዚሁ በደመና ተጋቢኦሙ ሐዋርያት ለድንግል ንጽሕት በሚለውም ደግሞ ሐዋርያት በደመና ተሰብስበው ንጽሕት ድንግልን በክብር በምስጋና ገነዟት፣ ለአቀባበሏ ኃይላት ወረዱ፣ በገነት ውስጥም ቀበሯት ይላል። እንዲሁም በሌላም መልኩ ተጋቢኦሙ ሐዋርያት እምኩለሄ በደመናት ዘምሉ ሱራሄ በሚለውም ደግሞ ብርሃንን የተመላ በሆነ በደመናት ሐዋርያት ከአራቱ ማዕዘን ተሰብስበው ልብን ከሚመስጥ ሽቱ ይልቅ የሚሸት የድንግልን ስጋ በክብርና በምስጋና ገነዙ ይላል። እንዲሁም ተጋቢኦሙ በደመና ሰማይ የሚለው ደግሞ በገናንነት የተጌጡ ሐዋርያት በሰማይ ደመና ተሰብስበው ድንግልን በብዙ ምስጋና ገነዟት፣ ዳዊትም በምስጋና አመሰገናት። ሌላውም ጻዕዳ በሆነ ብርሃን ደመና የልጇ ደቀ መዛሙርት ተሰብስበው ውቢቱ አዳራሽን በምስጋና ገነዟት። እንዲሁም በመጨረሻ ተጋብኡ በቅጽበት ለግንዘተ እሙ ቅድስት ብፁዓን ሐዋርያት የሚለው ደግሞ ንዑዳን ክቡራን ሐዋርያት ቅድስት የምትሆን የጌታ እናቱን ለመገነዝ በቅጽበት ተሰበሰቡ። ወደ እርሷ ገብተው በሰላምታ እርሷን እጅ ነሷት፣ ስጋዋንም በምስጋና ገነዙ በማለት ሊቁ ማህሌታይ በሐዋርያት እጅ የተደረገ የስጋዋን ግንዘት አምልቶ አስፍቶ ጽፏል ቅዱስ ያሬድ። ሐዋርያት በታላቅ ግርማ በአምላክ እናት ፊት ወይም በአምላክ እናት ስጋ ፊት ምስጋናን እያሰሙ ዝማሬን እየዘመሩ ስጋዋን እጅ እየነሱ ጌቴሴማኒ ሊቀብሯት ሲሄዱ አይሁድ አይተው ለምቀኝነት አያርፉምና ቀድሞ ልጇ ሞተ፣ ተነሳ፣ አረገ እያሉ እያስተማሩ ኖሩ። ከመቃብሩም ታምራት ይደረጋል። አሁን ደግሞ እርሷ ሞተች፣ ተነሳች፣ አረገች ብለው ሊያስተምሩም አይደል በማለት እናቃጥላት ብለው አስከሬኗን ማለት ነው። ንዑ ናውኢ ስጋሃ ለማርያም ምስለ አራታ ስጋዋን እናቃጥል በማለት በምቀኝነት ተነሱባቸው። ታውፋንያ የሚባል ከአይሁድ ወገን በድፍረት የአልጋዋን አጎበር ሊነካ ሲሞክር ቅዱስ ገብርኤል በሰይፈ እሳት ቀጣው። ያን ጊዜ ቅዱስ ዮሐንስ በዕለተ ዓርብ ከአምላኩ በስጦታ የተሰጠችውን የአምላክ እናትን ስጋዋን በድፍረት ሊነኩ መምጣታቸውን አይቶ አደራዬን አላፈርስም፣ ከእርሷ ጋር እሞታለሁ በማለት ይህን ተናግሮ በላይዋ ላይ ወደቀ። ከዚያም ቅዱስ ሚካኤልና ቅዱስ ገብርኤል በታላቅ ግርማ ወርደው የቅድስት ድንግል ማርያምን ስጋዋና ቅዱስ ዮሐንስን በደመና ነጥቀው በገነት በሕይወት ዛፍ ስር አኖሯት። ወዲያውኑ ወአምጽኡ ሎቱ ማዕጠንተ ዘወርቅ ይላል። የወርቅ ማዕጠንት ለዮሐንስ አምጥተውለት ይህንኑ የቅድስት ድንግል ማርያምን የከበረ ስጋዋን በመዓልትና በሌሊት እጠን አሉት። ዮሐንስም ይህንን ክብር በመቀበሉ ደስ ብሎት ስጋዋን እያጠነ ሰርክ ሲሆን ራጉኤል መልአክ ሰማያዊ ህብስት ሰማያዊ መጠጥ እያመጣለት ያን እየተመገበ በገነት ቆይቷል። ዮሐንስ ወንጌላዊ ጌታ ወዳጅ። ኋላም በጌታ ፈቃድ ከተቀሩት ሐዋርያት ጋር ተገናኘ። ሐዋርያትም የእመቤታችን ነገር እንደምን እንደሆነ ሲጠይቁት እርሱም በገነት ያየውን ነገር ነገራቸው። እነሱም ይህንን ታላቅ ምስጢር ዮሐንስ አይቶ እኛ ሳናይ ብለው ሱባኤ ነሐሴ 1 ጀመሩ። ነሐሴ 14 ቀን በሁለተኛው ሱባኤ ጌታ የእናቱን ሥጋ አምጥቶ ሰጥቷቸው በጌቴሴማኒ ቀብረዋታል። በተወደደችው ዕለት ነሐሴ 16 ቀን ልጇ ኢየሱስ ክርስቶስ ሰባቱን ሊቃነ መላእክት ምድርን ይጠሯት ዘንድ አዘዛቸው። እነርሱም ምድርን ጌታችን የንጽሕት እናቱን ሥጋ ታወጪ ዘንድ ያዝሻል አሏት። ያን ጊዜ ልጇ ወደ መንግሥተ ሰማያት አሳርግሽ ዘንድ እናቴ ወደ እኔ ነይ አላት። ያን ጊዜ በልጇ ሥልጣን የቅድስት ድንግል ማርያም ነፍሷና ሥጋዋ ተዋሃዱ። ነሐሴ 16 ዕለትም ከሞት ተነሳች። ያን ጊዜ ይላል ቅዱሳን መላእክት ከሰማይ በታላቅ ግርማ ወረዱ። ነቢዩ ዳዊትም ወትቀውም ንግሥት በየማንከ፣ በንግስቲቱ ወርቀ ዘቦ ግምጃ ደርባ ደራርባ በቀኝ ትቆማለች እያለ ይዘምርላት ነበር። አየሩ ሁሉ በቅዱሳን መላእክት ተመላ። እጅግ የሚያስደንቅ መዓዛ አካባቢን አወደው። ስለ አካላዊ እርገቷ አባ ጽጌ ድንግልና አባ ገብረ ማርያም በማህሌተ ጽጌ መጽሐፋቸው በቁጥር 88 ላይ እንዲህ ብለዋል። ድንግል ወገኖች አመስጋኞች መላእክት በየነገድ በየነገድ ሆነው በመባረቅት ክንፎች እንደ ጋሻ ጋርደው ከኤዶም ገነት በተቀበሉሽ ጊዜ የሚያስደንቅ ክብር ለተገለጸባት ለእርገትሽ የሰማይ ሰራዊት አበባ ካለበት በረሃ የምትወጣ መዓዛዋም ከነጭ ዕጣን ይልቅ የሚሸተት አወጣጧም እንደ ጢስ አወጣጥ የሆነች ይህች ማናት? ይህች ማናት ይላሉ በማለት በአስደናቂ መልኩ እርገቷን ገልጸዋል። መኃልየ ምዕራፍ 3 ቁጥር 16። ቅዱስ ያሬድም በዝማሬው ላይ እመቤታችን በምስጋና ወደዚያኛው ዓለም በተለየች ጊዜ ለአቀባበሏ መላእክትና ሊቃነ መላእክት ወረዱ ይለዋል። ያን ጊዜ በታላቅ ክብር በመላእክት ታጅባ ወደ ሰማይ ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ሲመጣ ሰማዩ ሁሉ በቅዱሳን መላእክት ተመልቶ የአምላክ እናት በክብር ስታርግ ተመለከተ። ያን ጊዜ ነገሩ ረቆበት ምን ይሆን እያለ ቅዱሳን ይህን እየተናገረ እያለ ሳለ ቅዱሳን መላእክት የእመቤታችን እርገት እንደሆነና እጅ እንዲነሳ ነገሩት። እርሱም ከቶ ምን አድርጌ ይሆን? ቀድሞ የልጇን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ የእርሷን ትንሣኤ ሳላይ ልቅር ብሎ ተበጻብጾ ሊወድቅ ወደደ። እመቤታችንም አይዞህ አትዘን፣ እነሱ ሞቴን አይተዋል እንጂ እርገቴን አላዩም። አሁንም እመቤታችን ተነሳች አረገች ብለህ ንገራቸው ብላ ለበረከት ሰበኗን ሰጠችው የተገነዘችበትን። እርሱም በደስታ ተሞልቶ ሐዋርያት ያሉበት በመሄድ የእመቤታችን ነገር እንደምን ሆነ ብሎ ጠየቃቸው። እመቤታችን ሞተች ቀበርናት አሉት። መቼ ሞተች አላቸው። በጥር አሉት። መቼ ቀበራችኋት አላቸው። በነሐሴ አሉ። ሞት በጥር በነሐሴ መቃብር ተዉ፣ ይሄ ነገር እንዴት ይሆናል አላቸው። ቅዱስ ጴጥሮስም ቶማስን ቀድሞ የልጇን ትንሣኤ አላምን ብለህ የጌታን ጎን የዳሰሰ እጅህ ተቃጥሎ ነበር፣ አሁን ደግሞ እኛ ብንነግርህ አላምን ትላለህ ብሎ ያንን መቆፈሪያ ይዞ ሄዶ ይቆፍር ጀመር። እርሱም የያዘውን ይዟልና ቶማስ ማለት ነው፣ ጸጥ ብሎ ይሰማቸዋል። ቆፍረው ሲያጧት ደነገጡ።
ቶማስም አይዟችሁ አትደንግጡ፣ እመቤታችን እኮ በመላእክት ምስጋና ወደ ሰማይ አረገች ብሎ ሰበኑን አሳያቸው። እነርሱም ለበረከት ሰበኑን ተካፍለውታል። ዛሬም ሐዋርያዊት የሆነችው ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ይህንን በማሰብ በመስቀል ስር የሰበኗ ምሳሌ የሚሆን ሰፊ ጨርቅ ታደርጋለች። ይህ እንግዲህ ዲያቆናት ሲቀድሱ አይታችሁ እንደሆነ በእጃቸው የሚይዙት መስቀሉ ያንን የመጾር መስቀል ጨርቁ ከላይ እስከታች የወረደው የእመቤታችን የተገነዘችበት ምሳሌ ነው ማለት ነው። በዓመቱ ቶማስ አይቶ እኛ ሳናይ ብለው በድጋሚ ሐዋርያት ሱባኤ ሲገቡ ክብር ይግባውና ጌታችን በደመና ነጥቆ ወስዶ ስርዓተ ቁርባንን ፈጽሞላቸዋል። ስለ እናቱ እርገትም በዓለሙ ሁሉ ዞረው እንዲያስተምሩ አዟቸዋል። እነርሱም ዓለምን ዞረው ወንጌልን ሲያስተምሩ የቅድስት ድንግል ማርያምን እርገት ሰብከዋል፣ አስተምረዋል። አባ ጽጌ ድንግልና አባ ገብረ ማርያም በማህሌተ ጽጌ መጽሐፋቸው ወደ ምጡቅ ሰማይ ስለተደረገው እርገቷ ላይ ደግሞ እንዲህ ብለዋል። ለአፍንጫ መዓዛን የምትሰጪ የገነት ዛፍ ማርያም ሆይ፣ ልጅሽ በክንዱ አቅፎ በአፉ እየሳመ በቀኙ ሊያሳርፍሽ ባሳረገሽ ጊዜ አንቺን ለመቀበል ክንፍ ለክንፍ እየተጋጩ እልፍ አላፋት መላእክት ወረዱ በማለት አስተምረዋል። በተመሳሳይ መልኩም ዳግመኛ አባ ጽጌ ድንግልና አባ ገብረ ማርያም በማህሌተ ጽጌ መጽሐፋቸው በቁጥር 84 ላይም በሁለት ወገን ድንግል የሆንሽ ማርያም ሆይ፣ አበባ ካለበት ምድር ወደ ሰማይ የማረግሽ ተአምር በሰማይ ደመና የሐዋርያት ጉባኤን አሳየ። የሞቱትንም ከመቃብር ውስጥ በተአምር ነጋሪት ድምፅ አስነሳ። ለእኛስ የምስጋና ከፍተኛ ድምፅን በሰማን ጊዜ የሙታን መነሳት የደረሰ መሰለን እስኪሉ ድረስ በማለት ሐዋርያትን ተሰብስበው ሳሉ እርገቷን እንዲያዩ እንዳደረጋቸው ጽፈዋል። የአምላክ ታቦት ስለሆነች ስለ ቅድስት ድንግል ማርያም አካላዊ እርገቷ አስቀድሞ ትንቢትም እንዲህ ተነግሮላታል። አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት፣ መዝሙር 131 በቅንፍ 132 ቁጥር 8። መዓዛም እንደ ከርቤና እንደ ዕጣን የሆነችው ከልዩ ከነጋዴ ቅመም ሁሉ የሆነችው ይህች ከምድረ በዳ እንደ ጢስ ምሰሶ የወጣችው ማናት? መኃልየ መኃልይ ምዕራፍ 3 ቁጥር 6። ከሞት ተነስታ በንጉሥ ክርስቶስ ቀኝም ስለመቆሟ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች። መዝሙር 44 ቁጥር 9 ይላል። የአማናዊት ታቦት የቅድስት ድንግልን ወደ ሰማይ ማረግ በዓይኑ የተመለከተው ዮሐንስም በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ በማለት መስክሮላታል። ራእይ ዮሐንስ ምዕራፍ 11 ቁጥር 19። በመቀጠልም አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ጌታ የወለደች እመቤታችን በታላቅ ክብር በሰማይ ናትና በዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይም ታላቅ ምልክትም በሰማይ ታየ፣ ፀሐይን ተጎናጽፋ ከእግሮቿ በታችም ጨረቃ ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት በማለት ይመሰክርላታል። ቅዱሳት መጻሕፍትን ስናጠና እንደምናገኘው በመቃብር ውስጥ መፍረስ መበስበስ የኃጢአት ውጤት ሲሆን ትእዛዝን የጣሰውን አዳምን አፈር ነህና ወደ አፈርም ትመለሳለህ በማለት ተረግሞ ነበረ ዘፍጥረት 3:19። በዚህም ጌታ እስኪመጣ ድረስ ስጋዊ ደማዊ የሆነው ሁሉ ወደ መቃብር ሲወድቅ፣ እርሷ ግን ከእናቷ ማፀን ጀምራ በመንፈስ ቅዱስ የተጠበቀች አዳማዊ ኃጢአት ያላገኛት ኃጢአት አልባ የሆነች፣ እንዲያውም አዳምና ሔዋን ይህንን መርገም ከመስማታቸው በፊት ከነበራቸው ንጽህና የበለጠ ንጽህናን ገንዘብ ያደረገች ናትና በመቃብር አልቀረችም። ልጇ ሞትን ድል አድርጎ እንደተነሳ የመቅደሱ ታቦት ቅድስት ድንግል ማርያምም በልጇ ስልጣን ከሞት ተነስታ በሰማይ አለች። ጥናቶች እንደሚጠቁሙት በነሐሴ 16 ቀን የቅድስት ድንግል ማርያም የዕርገት በዓል ብሔራዊ በዓል ተደርጎ በተለያዩ ሀገራት ሲከበር ዕርገቷ ይታሰብባቸው ከነበሩ ሀገራት ውስጥም ኦስትሪያ፣ ቤልጅየም፣ አንዶራ፣ ቺሊ፣ ኮሎምቢያ፣ ክሮሺያ፣ ኢኳዶር፣ ፈረንሳይ፣ ግሪክ፣ ሊባኖስ፣ ሌሎችም ሀገሮች እንደዚሁ እንዳሉ በዚሁ መልእክት መጨረሻ ላይ የተካተተ ነው። ምንጭ ነገረ ማርያም በሐዲስ ኪዳን መጽሐፍ መጋቢ ሐዲስ ሮዳስ ታደሰ፣ ነገረ ማርያም በሊቃውንት ክፍል 1 መጽሐፍ በመጋቢ ሐዲስ ሮዳስ ታደሰ፣ መልካ ማርያም ንባቡና ትርጓሜው በመጋቢ ሐዲስ ሮዳስ ታደሰ። የእመቤታችን በረከት በዝቶ ተትረፍርፎ ይደርብን።
መልካም በዓል ይላሉ። ይህንን መልእክት ያገኘነው ከራሳቸው ከሳቸውም ቴሌግራም ላይ ነው። መጋቢ ሐዲስ ሮዳስ ዶክተር ሮዳስ ታደሰ ናቸው። እግዚአብሔር አምላካችን አሁንም ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። እንዲህ የቤተ ክርስቲያናችንን በግዕዙም በአማርኛውም ያለውን በአጠቃላይ ሊቃውንቱን ትምህርት አምልተው አስፍተው የሚነግሩ አባቶችን መድኃኔዓለም እንዳያሳጣን ፈቃዱ ይሆንልን። አሁንም የሁላችንም መጨረሻ አዛኝቱ ታሳምርልን። በዓሉን የተባረከ የተቀደሰ አምላካችን የሚገኝበት ከእናቱ ከኛ ጋር የምትውል የምታድርበት ለዘላለሙ ከኛ ጋር ፍቅሯን አብዝቶልን አምላካችን በቸርነቱ ሁላችንም የሚጎበኝበት በዓል እንዲያደርግልን ፈቃዱ ይሆንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይህንኑ አሁን የምናከብረውን ታላቁን የእመቤታችን የቅድስት ድንግል ማርያም ትንሣኤና ዕርገቷን በተመለከተም ርቱዐ ሃይማኖት በነሐሴ 16 ቀን የሚነበብ የእመቤታችን ማርያም ድርሳን ይህ ነው ብሎ ያስቀመጠልን ደግሞ አለ። እሱን በቀጣዩ እንመለከተዋለን። መቼም በተለያየ መልኩ ስለምናገኘው ምንጩንና ትምህርቱን ልባችን ይረሰርሳል። በእናታችን ፍቅር ሁልጊዜም እየተጠበቅን አማላጅቱን ደጅ እየጠናን እንኖርበታለን፣ እናስተምርበታለን፣ እንመከርበታለን፣ እንጽናናበታለን፣ ፍቅሯን እናስብበታለን፣ ወደ ልጇ እንቀርብበታለን። ይህን ሁሉ እንግዲህ የምንሰማው የምናደምጠው ሁሉ የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና አማላጅቱ ለሁላችንም እንዳትለየን ደጅ እንድንጠናት እንድንማጸናት የሚያጠይቅ ነውና ለብዙ ችግሮቻችን፣ ለብዙ ጥያቄዎቻችን፣ ለብዙ ፈተናዎቻችን ሁሉ ምላሽ ካዛኝቱ ከእናቱ ከመብርሃን ከእሷ ቃል ኪዳን ስር አለ። መታመን፣ መለመን፣ መማፀን፣ ደጅ መጥናት ብቻ ነው። እኛ ያንን ካደረግንና እሱ እንደሚወደው ከተመላለስን እሱ የሚላችሁን አድርጉ ብላለችና በሰርግ ቤቱ የጎደለው ይሞላል፣ የመረረው ይጣፍጣል፣ የጎበጠው ይቃናል፣ የተጣመመው ይቃናል። ለሁሉም የሁላችንም እመቤት ቅድስተ ቅዱሳን ንጽሕተ ንጹሐን ኪዳነ ቃል እመብርሃን አማላጅነቷ ከሁላችን ጋር ይሁን። ይቆየን።
አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይገባል ለዘላለሙ አሜን።